ለ2018 ምን እቅድ አላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ በአዲስ ነገር መጥቻለሁ። 2018 ሊገባ እንግዲህ ዛሬ ነው የቀረው። ነገ ኢንሻአላህ አዲስ ዓመት አንድ የሚልበት ነው። 2018 የት ናችሁ? ሀገር ለመምጣት ወይንስ እዛው ለመጠንከር አረብ ሀገር? እንግዲህ ብዙዎቻችሁ ሀገር ልንመጣ ነበር፣ ምን ትመክሪናለሽ? ሀገር ሰላም ነው ወይ እያላችሁም ጠይቁኝ። ወደኛ ወደ ወሎ አካባቢ ልጆች አላችሁ። እኔ እንግዲህ የምላችሁ እናንተ ምርጫችሁ ነው ነው የምለው። ምክንያቱም እኔ ያለሁበትን እየኖርኩ ነው። እናንተ ምናልባት ምንም ነገር መስማት አንፈልግም ብላችሁ ልታስቡ ትችላላችሁ። ግን ማንኛውም ሰው ቢሆን እየኖረበት ነው የሚገኘው እና መምጣት ካለባችሁ የቀን ቀጠሮ አያስፈልገውም። በፈለጋችሁበት ሰዓት በፈለጋችሁበት ሰዓት እና time መምጣት ትችላላችሁ ነው የምላችሁ። ምክንያቱም እኔ እንቶሎ ብላችሁ የእኔ ምርጫና የእናንተ ምርጫ አንድ ላይሆን ይችላል። ነገር ግን ባለው ሁኔታ ምክንያት እናንተ ምክንያት አድርጋችሁ ባለው አንዳንድ ግርግር ምክንያት ጊዜያችሁ መግደልና መምጣት ያለባችሁ አለመምጣት መወሰን የለባችሁም። ስራ ስራ አድርጋችሁ ግን ሀገራችሁ መግባት አለባችሁ። በቃ እቅድ አውጡለት። መግባት አለብኝ፣ መግባት አለብኝ። እኔ ለምሳሌ 2017 ሀገር መግባት አለብኝ ብዬ አሰብኩኝ። መስከረም ላይ እንዳውም እገባለሁ ነበር ያልኩት። ነገር ግን ሰዎቼ ሰራተኛዋ እስከመጣ ድረስ መጠበቅ አለብሽ አሉኝና እስከ ጥቅምት አቆዩኝ። እሷ ከመጣኝ በኋላ 5 ቀን ምናምን ማስለመድ ስለነበረብኝ ማለት ነው። እና ይሄን ይመስላል። ስለዚህ እናንተም በዚህ ጊዜ እገባለሁ እስከዚህ ድረስ ከሰራሁኝ ይበቃኛል ብላችሁ አስባችሁ መምጣት አለባችሁ ነው የምላችሁ ሀባይቦቼ። እና እንግዲህ ባለቤት ያውቃል እንደሚባለው እኔ የምመክራችሁ ይሄ ነው። እና እቅድ አውጡለት ለህይወታችሁ። በቃ ይሄን ያህል ከሰራን ወደ ሀገር መግባት አለብን፣ ሀገራችን ማየት አለብን፣ ልጆቻችንን ማየት አለብን፣ ቤተሰቦቻችንን ማየት አለብን ብላችሁ መወሰን አለባችሁ። ህይወታችሁን እናንተ ስለሆናችሁ የምታውቁት ማለት ነው። ምክንያቱም የኔም ብነግራችሁ የኔ ህይወት የራሴ ነው፣ የእናንተ ህይወት ደግሞ የራሳችሁ እስከሆነ ድረስ ላንግባባ እንችላለን ማለት ነው። እና ሀባይቦች like፣ share፣ subscribe እያደረጋችሁ እንደምታበረታቱኝ ሁሉ ከልብ አመሰግናለሁ ማለት ነው። ያው ብዙዎቻችሁ እኔንም በሀሳብ የገደፋችሁኝና አረብ ሀገር አትመለሽ ሀዲያ እዛው ጠንክረሽ ስሪ ብላችሁ ስታበረታቱኝ በ comment አይቻለሁና ከምር በጣም ነው ደስ ያለኝ ማለት ነው። ግሩም ናችሁ። እኔ እንጃ በጣም ነው ያስደመማችሁኝ። ብዙ እህቶችና ወንድሞች አይዞሽ እናበረታታሻለን፣ ጠንክረሽ እዛው ስሪ፣ ስደት ይበቃሻል እያላችሁ እየመከራችሁኝ ነው። እኔም ደግሞ ስደት ይበቃችኋል፣ ኑ ቶሎ ልበላችሁ። እንደዛ ምላችሁ ምናልባች ከኔ የተሻለ ህይወት ያላችሁ ልጆች ሆናችሁ ከኔ የተሻለ ገንዘብ ኑሯችሁ ራሱ ውጭ የተቀመጣችሁ ልጆች አላችሁ፣ እውነት ለመናገር ማለት ነው። ስለዚህ መታችሁ እዚህ ሰርታችሁ መለወጥ እየቻላችሁ ሰው ሀገር የተቀመጣችሁ አላችሁ። ኑ ቶሎ ሀገራችሁ ላይ ሰርታችሁ መለወጥ ትችላላችሁ እላችኋለሁ፣ እንደ እህትነት ማለት ነው። ምክንያቱም እድሜያችንን መጠቀም ያለብን እኛ ነን። ማንም ሊነግረንና ሊመክረን አይገባም። እና አንዳንድ ጊዜ አረብ ሀገር ለነገሩ የምንመርጠው የሆነ ሰዓት ይከፋን ነው። በቃ ገንዘብ ኑሯችሁ መስራት እየፈለጋችሁ መስራት ሳትችሉ ስቀሩ፣ ከዛም እንደገና ደግሞ የሆነ ነገር ብቻ እንትን ይልባችኋል፣ የሆነ በቃ ያስተጋባችኋል። ገባችሁ? ያ ነገር አለ። ስለዚህ ሆኖም ግን እንደ ሀገር የሚመስል ነገር የለም። ቢያማችሁ ተኝታችሁ ምንም ቢሆን ቢርባችሁ ቢጠማችሁ ቤታችሁ ታሳልፉታላችሁ። ቢከፋችሁ ቤታችሁ የሆነ ነገር በቃ ደስ የሚል ድባብ አለው። ሁሉም ነገር አይሳካም ሀገራችን ታውቁታላችሁ። ቢሆንም ግን አልሐምዱሊላ የሰው ልጅ ጠንካራ መሆን አለበት። ጠንካራ ካልሆናችሁ እናንተ በቃ ተሸውዳችኋል ማለት ነው። በህይወታችሁ ጠንካራ ለመሆን መሞከር ነው እላችኋለሁ ውዶቼ። እና እንግዲህ እኔ የምላችሁ ይሄንን እና ይሄን ብቻ ነው። እናንተ ሀገር ለመግባት ምንም ምክንያትና ምንም እንትን አያስፈልጋችሁም። በቃ የሚያስቀራችሁም ነገር የለም። ለመግባት ከወሰናችሁ ኑ ኑ ቶሎ ግቡ ሀገራችሁ እላችኋለሁ ውዶቼ። እና 2018 የሰላምና የአንድነት እንዲሆንልን ሁልጊዜ ምኞቴ ነው እኔ ራሱ። ምክንያቱም ያው አንዳንድ ጊዜ እንደፈለጋችሁ ተንቀሳቅሳችሁ ለመስራት፣ ንግድ ነገር ለመስራት፣ እንደዚሁም ብቻ የሆነ ቦታ ደርሳችሁ ለመመለስ ሰላም ያስፈልጋል። እና ያንን ሰላሙን ደግሞ አላህ ይመልስልን ዘንድ ዱዓ ማድረግ ነው። ሁላችን በየእምነታችን ጸሎትና ዱዓ ማድረግ ግድ አለብን ማለት ነው። እውነቴን ነው የምላችሁ፣ ጸሎትና ዱዓ ካላደረግን በቃ ምንም ማለት አይደለም። በቃ እና አንዳንድ ጊዜ ወሬ የምንሰማቸው ወሬና እዛው ቦታ ሆነን የምንኖራቸው ኑሮ አንድ አይደለም እላችኋለሁ። ስለዚህ መታችሁ እዚህ መኖር ማየት በቃ አገር ወጣ ገባ ብላችሁ አካባቢያቸውን ማየት በደንብ check ማድረግ አለባችሁ ማለት ነው። እና እኔ ከነገርኳችሁ በላይ መታችሁ ስትኖሩት ነው የምታውቁት። ምክንያቱም ሁሉም የራሱ አመለካከትና የራሱ ፍላጎት አለና ማለት ነው። ብቻ ዛሬ ዝንጥ ብዬ ነው ቪዲዮ እየሰራሁላችሁ ያለሁት ማለት ነው። አላውቅም እና የሰው ልጅ ሰው የሚያስመስለው ልብስ ነው እንደሚባለው አለኩል ያህልን ምን እንደምላችሁ አላውቅም። እናንተ ጠንካራ ሁኑ፣ በርቱ። አላህ ከእናንተ ጋር ይሁን። እንግዲህ ዱዓ እንዳረግ ማለት ነው። በአዲሱ አመት አዲስ ነገር፣ አዲስ ህይወት፣ አዲስ አዲስ ነገር ለህይወታችን አላህ ይሻልን እላችኋለሁኝ። እንግዲህ አንዳንድ ጊዜ በቃ ሀገር ቤት ስትኖሩ አሁን እኛ ልክ አዲስ አመት ምናምን ሲመጣ በቀሎ ጥንቅሽ ምናምን ነበረ ማለት ነው። መስከረም 1 ላይ የምንቀምሰው ምናምን እሸት ምናምን ነገር ነበረ። ነገር ግን አሁን የለም ማለት ነው። ያ ነገር የሌለው የሚመሰላችሁ ድርቅ ስለነበረ ነው። ድርቁም ጦርነቱ ምኑም ሊኖር ይችላል። ነገር ግን ለምን አይባልም። ይሄ የፈጣሪ ስራ ስለሆነ ማለት ነው። እና የፈጣሪ ስራ ነው። እና አሁን ራሱ በቃ አንዳንድ ነገሮች የሉም፣ እሸት የለም ምናምን። የዛሬ አመት ግን በቃ እሸት ቅመሱ ይባል ነበር ማለት ነው መስከረም ላይ። እና ያ ሁሉ ነገር የለም ማለት ነው። ግን ፈጣሪን ማንም አያማርም፣ አላህ የቀደረው ሆነ ነው የሚለው ማለት ነው። ምክንያቱም እሱ ሲፈቅድልን ነው እንጂ እኛ ፈልገ ነው የሚሆን ነገር የለም ማንኛውም ነገር እላችኋለሁ። ስለዚህ አብሽሩ ሀባይቦቼ፣ በያላችሁበት ፈጣሪ ይጠብቅልኝ። ግን ጠንካራ ሁኑ፣ ጠንካራ ሁኑ። ተስፋ መቁረጥ የለባቸውም። እዚህ መታችሁ ደግሞ ቶሎ ለመመለስ መወሰኑ ሰዎች አትሸወዱ ማለት ነው። እዚህ መታችሁ ብራችሁን መያዝና መጠንቀቅ ነው የሚያስፈልገው ማለት ነው። ብራችሁን መያዝ በቃ መቆጠብ፣ ታጋሽ መሆን አለባችሁ። ከዛም በኋላ ለሚመጣው ነገር ችግር የለውም ማለት ነው። እናንተ ጠንካራ ከሆናችሁና ታጋሽ ከሆናችሁ በቃ ዋናው ነገር እሱ ነው። ብቻ ባለ ነገር መብቃቃት የሚባል ነገር አለ። ባለን ነገር መደሰት፣ ባለን ነገር በቃ እና ኢንሻአላህ ጠንካራ ሁኑ፣ በርቱ ላለሁኝ። እኔንም አበረታቱኝ፣ አብሽሩ። እናንተ ደግሞ በሰላም ለሀገራችሁ ያብቃችሁ ሀባይቦቼ። በ2018 እቅድ ማውጣት አለባችሁ ብዬ አስባለሁ። ሁላችንም በእቅድ ስለሆነ መራመድ ያለብን ማለት ነው። ሰው ሊነግረና ሰው ሊመራን አያስፈልግም እላችኋለሁኝ። ኢንሻአላህ በሌላ ቪዲዮ እንገናኛለን። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እስከ መጨረሻው ድረስ አብራችሁ ይሁኑ።